አማኑኤል ከኔ ጋር እያለ የኔ ጌታ።
በሰምና በወርቅ የተጻፈ የተነገረ የእግዚአብሔር ቃል ነው። ክርስቶስ ከሷም ከስጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው የሆነው ችን አስበን እናልቅስ። ስህተታችን አስበን እናልቅስ። የለቅሶ ጊዜ ነው። የመመለሻ ጊዜ ነው። የመጸጸቻም ጊዜ ነው። እስከ ዘመነ ካህናት እስከ ልደተ ክርስቶስ ድረስ ያለው ዘመን 1063 ዓለም ሁሉ ዛሬ የተቀደሰበት ዕለት የኛ ሕይወት ሸፍቶ ነበረ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናመሰግነው ዘንድ የፈጠረን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወደ እግዚአብሔር ልጆች ፍጹም በሆነ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን መጣችሁ? በሉ እስቲ አሜን። አንዳች አልጎደለኝ ሁሉ ሙሉ ነው በሉ። ነፍሴ ተጽናንታለች አሁን ለምን እከፋለሁ? የዝማሬውን ግጥሙን እንድትሰሙ በክርስቶስ ፍቅር ጋብዛለሁ። እግዚአብሔር ከሁላችን ጋር ይሁን። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? መውጣቴ መግባቴ በእርሱ ተጠብቆ መንፈስ የሚዝናናል ምሕረቱን አውቆ ውድቀቴን የሚሻ ቢተጋም ጠላቴ በፍቅር ከልሎኛል አቅፎኛል አባቴ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል አማኑኤል ከኔ ጋር እያለ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ?
የሰላም ንጋቴ የነፍሴ ማለዳ ብርታቴ ነህ አንተ የእልፍኝ እንግዳ፣ ልቤን ከፍቻለሁ ግባ ወደ ሕይወቴ፣ ስምህ መጽናኛዬ ቃልህ ነው ሙላቴ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ አማኑኤል ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል አማኑኤል ከኔ ጋር እያለ ዘምሩላችሁ። የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? ስንቱን አሻገረኝ መልካሙ እረኛዬ፣ ማዕበል ወጀቡን ገስጾ ጌታዬ፣ በአባቶች ዜማ የማይቆም ቅኔ አለኝ፣ በናቁኝ ሰዎች ፊት ከፍ ከፍ ላድርግ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ ድምፅ አይሰማም። የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? በቃሉ ረስርሳ የተጠማች ነፍሴ በፍቅሩ ቀና አልኩኝ ተሰርዞ ክሴ፣ ምስጋናው ባፌ ነው በልቤ ተስሎ፣ ወራሹ አድርጎኛል ንጉሡ ተሰቅሎ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ አማኑኤል ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ? በቃሉ ረስርሳ የተጠማች ነፍሴ በፍቅሩ ቀና አልኩኝ ተሰርዞ ክሴ፣ ምስጋናው ባፌ ነው በልቤ ተስሎ፣ ወራሹ አድርጎኛል ንጉሡ ተሰቅሎ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ መድኃኔዓለም ነው። አንዳች አልጎደለኝ ሁሉ ሙሉ ነው።
ነፍሴ ተጽናንታለች፣ አሁን ሰላም ነው። አማኑኤል አማን ከኔ ጋር እያለ፣ የኔ ጌታ፣ የኔ ጌታ ከኔ ጋር እያለ ለምን ከፋ? አንዳች አልጎደለኝ በሉ፣ አንዳች አልጎደለኝ ሁሉ። ነፍሴ ተጽናንታለች፣ ነፍሴ ተጽናንታለች፣ አሁን ሰላም ነው። አማኑኤል አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን ከፋለ? ተራራው በፊቴ ተደለ፣ የሚያስፈራው መንገድ ለምለም መስክ ሆነልኝ። ያጨናነቀኝ ባላጋራዬ ተወገደልኝ አዚሙ ከላዬ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ። የልቤ ደስታ፣ የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ። ስብራቴንም እርሱ ጠገነ፣ በፍቅሩ ዘይት ቁስሌ ደረቀ። እውነተኛ ነው ደግ ሳምራዊ፣ ሩሩ ጌታ ቸር ሰማያዊ። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እርሱ ነው። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እርሱ ነው። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ። የልቤ ደስታ፣ የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ። እርቃኑን ሆኖ ጸጋ ለበሰ፣ በመዋረዱ ከፍ አደረገኝ። እየደከመ አሸነፈልኝ፣ ዘንዶውን ከእግሬ በታች ጣለልኝ። እንዴት አድርጌ እንደምን ላውራ ያረገልኝን የአባቴን ስራ? እንዴት አድርጌ እንደምን ላውራ የሰራልኝን የአምላኬን ስራ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ድምፅ አይሰማም። ማን እንደ ጌታ። የልቤ ደስታ፣ የልቤ የነፍሴ መከታ ማን እግዚአብሔር ማን እንደ ጌታ? እርቃኑን ሆኖ ጸጋው አለበሰ፣ በመዋረዱ ከፍ አደረገኝ፣ እየደከመ አሸነፈልኝ፣ ዘንዶውን ከእግሬ በታች ጣለልኝ። እንዴት አድርጌ እንደምን ላውራው ያረገልኝ የአምላኬን ስራ? እንዴት አድርጌ እንደምን ላውራው የሰራልኝ የአባቴን ስራ? የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር፣ ድምፅ አይሰማም። ማን እንደ ጌታ? የልቤ ደስታ የልቤ የነፍሴ መከታ ማን እንደ እግዚአብሔር፣ ማን እንደ ጌታ? ይቀበልልን።
ዝማሬ እንድንዘምር ስለረዳን አምላካችን ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። ዝማሬውን ለዘመረልን ለዘማሪ ሙሉ ቀን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ርስተ መንግሥተ ሰማያትን ያዋርስልን። በእውነት አንድ አስደናቂ አሁን በደቂቃ ውስጥ የተደረገ ምስክርነት አለ። በጣም የሚገርም ነው። መድኃኔ ዓለም በእውነት ከነደደ እሳት ውስጥ በብሉይ ኪዳንም በአዲስ ኪዳንም ደጋግ ሰዎችን እንዳዳናቸው መልአኩን እየላከ ወይንም ቅዱሳን መላእክትን እንዲህ በእነሱ በኩል እንዲረዱ እያደረገ ከብዙ መከራ የዳኑ ቅዱሳን ታሪክ ስንማር እስከ ዛሬ እናውቃለን። አሁን ደግሞ የሚገርመው በእውነት አንድ እህታችን ወለተ ማርያም የተባለች ናት። ልጆች ሕፃናት፣ ዓመት ያልሞላው ሕፃን አለኝ፣ ሌሎችም ልጆች አሉኝ አለች። እንግዲህ ወደ ስራ ሲሄድ በመኪና መሳፈር ስለነበረብኝ ተሳፈርኩ። ልክ መኪና ወጣለሁ ስል ሌላ መኪና መጥቶ ደርቦ 20 ሜትር ያህል እየጎተተ ወሰደኝ። የመድኃኔ ዓለምን ስም ስጠራው ትዝ ይለኛል። መድኃኔ ዓለምን በረጅሙ ጠራሁት። ወስዶ ብረት ላይ አላጋኝ። ነገር ግን በኋላ ሰዎች ሲያነሱኝ አንዳችም ነገር ከአካሌ የተነካ ነገር የለም። ከብረቱ ላይ ብወድቅ ደግሞ ሌላ መኪና ነበር የሚገጨኝ። እንደዚህ አድርጎ ከዚህ መከራ ፈተና ዛሬ በዚህ ደቂቃ አድኖኛልና እልል ብላችሁ አመስግኑልኝ፣ እናንተንም ያድናችሁ ነው ብሎ በጣም እግዚአብሔር የተመሰገነ ይሁን። እንኳን አዳነሽ። በእውነት ዕድሜ ለንስሐ ዘመን ለፍስሐ ስለሰጠሽ ነውና ይህንን ዘመንሽን ደግሞ በንስሐ እንድትፈጽሚው እግዚአብሔር ይርዳሽ። ከዚህ በመቀጠል ሌላ ምስክርነት፣ አንድ የቤተ ክርስቲያናችን አባል የሆነ ነው። በምሰራበት ቦታ ለአንድ የኮሚቴ ስራ ተመረጥኩኝ። ቀደም ሲል ብዙ ኮሚቴዎች ተፈራርቀውበት እየተጣሉ ባለመስማማት ተለያይተው ስራው ሳይሰራ ቀረ። ብዙ በሚሊዮን የሚቆጠር በጀትም ነበረው ያ ስራ። ከዛ በኋላ እኔ ስመረጥ ለዚህ ኃላፊነት መንግስት ሲያጨኝ ይህ ምን አደረግ? ቀጥታ መጥቼ መድኃኔዓለምን ለሰሎሞን የገለጥክለትን ጥበብ ለእኔም ግለጥልኝ ብዬ ተሳልኩ። ያንን ኮሚቴ ባለመግባባት የተለያየውን ኮሚቴ ሰብስቤ እንደገና ስራ ጀምሬ የተሰጠኝን ኃላፊነት በመድኃኔዓለም ረዳትነት ሙሉ በሙሉ አከናወንኩት። ያም ይጣሉበት የነበረው ችግር ሁሉ ተወግዶ አሁን በሰላም ስራው ተጠናቆ ገንዘቡም ለተባለለት ዓላማ ውሎ እኔም ተሸላሚ ሆኛለሁ። እኔ ለዚህም ለክብሩ መግለጫ ትልቁን ድባብ ጥላና ዕጣን ዘቢብ ይኸው ይዤ መጥቻለሁ። እልል ብላችሁ አመስግኑልኝ ብሏል። እግዚአብሔር የተመሰገነ ይሁን። ብንሰራም መድኃኔዓለምን ካልያዝን፣ እግዚአብሔርን አስቀድመን ስራችንን እንዲባርክልን፣ ለስራችን ጥራት እንዲሰጠን፣ ለገንዘባችን በረከት እንዲሰጠን እግዚአብሔርን ካላስቀደምን ዋጋ አይኖረንም። በተለይ ክርስቲያን ይሆን በሁሉ ቦታ እግዚአብሔርን ስናስቀድም ነውና እግዚአብሔር በስራችንም በኑሯችንም እሱ ይቅደምልን። ከዚህ በመቀጠል ወደ ትምህርቱ ነው የምንሄደው። በእውነት ደስ የሚለው የካቴድራሉ ዋና አስተዳዳሪ ክቡር አባታችን መላከ ሰላም መምህር አክሊሉ ገብረ ጻድቅ በዚሁ በአውደ ምሕረት ተገኝተዋል። ደስ ይበላችሁ፣ ትባረካላችሁ። ደስ ብሎናል። ሁላችንም እግዚአብሔርን አመስግኑ። አሁንም እንግዲህ በክቡር አባታችን መመሪያ ሰጭነት ዛሬ እንዲያስተምሩን የተጋበዙት መምህር ጌታሁን አማረ የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊና የመጽሐፍ መምህር ይሆናሉ። ቀጥታ ይህን አውደ ምሕረት ከመንፈስ ቅዱስ ጋር ወደ እሳቸው አስረክባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘየሐጽብ በወይን ልብሶ ወበደመ አስካል ሰንድኖ። ልብሱን በወይን ያጥባል፣ መጎናጸፊያውንም በወይን ደሙ ያጥባል። ኦሪት ዘልደት ምዕራፍ 49 ቁጥር 11። እኩት በአኩቴቱ ስቡሕ በስብሐቲሁ ዐቢይ በዕበዩ። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ፣ ግሩመ ግሩማን በግርማሁ፣ መስፍነ መሳፍንት በምስፍናሁ፣ ጠቢበ ጠቢባን በልቦናሁ፣ ቅዱሰ ቅዱሳን በቅድስናሁ፣ ንጹሐ ንጹሐን በንጽህናሁ አምላካችን ቸሩ መድኃኔዓለም ረዥም ወራት ሰፊ ዘመናትን አድሎ በሕይወት በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ለመጋቢት 29 ጥንተ ስቅለቱን ለማክበር ያበቃን የረዳን የጠበቀን እግዚአብሔር አምላካችን ቸሩ መድኃኔዓለም የተመሰገነ ይሁን። እንኳን አደረሰን አደረሳችሁ። ዝም ይባላል? እንደ ታዲያ እልል በሉና አመስግኑት። የተከበሩ አባታችን መላከ ሰላም መምህር አክሊሉ ገብረ ጻድቅ የዚሁ ቤተ መቅደስ ዋና አስተዳዳሪ፣ የተከበሩ መጋቤ ስብሐት መምህር ኪዳኔ ሲያምረው የቤተ መቅደሱ ዋና ጸሐፊ፣ የተከበራችሁ ሊቃውንት፣ የተወደዳችሁ ምዕመናን እንደምን ዋላችሁ? ያኮረፈ ሰው አለ? እንደምን አመሻችሁ? እንደምን ሰነበታችሁ? አህያ ቅድመ ዓለም የነበረ ሸራህያ ዓለምን አሳልፎ የሚኖር አልሻዳይ አምላከ እስራኤል፣ ጽንዐ እስራኤል፣ ክብረ እስራኤል፣ ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ አምላካችን ቅዱስ እግዚአብሔር የሰውነታችንን ክፋት የኃጢአታችንን ብዛት ሳይመለከት ስንቆጣ ሳይቆጣን፣ ስናጠፋም ሳያጠፋን፣ ስንበቀልም ሳይበቀለን የቸርነቱን ስራ ሰርቶልን የእኛን ሞት ለሱ የእሱን ሕይወት ለእኛ የሰጠን በመገረፉ በመቁሰሉ የእኛን ቁስል የፈወሰልን ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ የፍቅር ቀን ነው። የመዳን ቀን ነው። አንዱ ተሰቅሎ ዓለም ሁሉ የዳነበት፣ ወደ ቀደመው ማዕረጋችን፣ ወደ ቀደመው ቦታችን፣ ወደ ቀደመው ክብራችንም የተመለስንበት፣ ከሲኦል ወደ ገነት ከሞት ወደ ሕይወትም የተመለስንበት የነጻነት ቀን፣ የሰላም የፍቅር ቀን፣ መድኃኒት መስቀል የተተከለበት፣ ተስፋ አበው ሁሉ የተፈጸመበት፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ እስመ አይሁድኒ ተአምረ ይሴአሉ ወሰብአ ጽርሕኒ ጥበበ የኀሥሡ። የግሪክ ሰዎች ጥበብ ፍልስፍናን ይሰብካሉ። አይሁዳውያን ምልክትን ይሻሉ። ለእኛ ለኦርቶዶክሳውያን ግን ምልክታችን መድኃኔዓለም የተሰቀለበት መስቀል ነው። መስቀል ትእምርተ ሰላምነ፣ የሰላማችን ምልክት፣ የፍቅር አንድነታችን ምልክት፣ የተሰቀለው ክርስቶስን የምንሰብክበት፣ የተሰቀለበት መድኃኒት መስቀልን የምንሰብክበት፣ መስቀሉ የተተከለበት ቀራንዮ ቅድስት ቤተ ክርስቲያንን የምንሰብክበት ዕለት ነውና በድጋሚ ለዚህ ያደረሰን ቸሩ መድኃኔዓለም የተመሰገነ ይሁን። ዘይሐጽብ በወይን ልብሶ ወበደመ አስካል ሰንድኖ። እስቲ በሉ፣ ዘይሐጽብ በሉ፣ ከፍ አድርጉ ድምጻችሁ። በወይን ልብሶ ወበደመ አስካል ሰንድኖ በሉ፣ አንዴ መልሱ። ጠፋ። አትኮራረጁም? እሺ፣ አንዳንዴ ኩረጃ እንግዲህ አይፈቀድም። መንፈሳዊ ኩረጃ ግን ቢሆን ጥሩ ነው አይደል? የኩረጃ መንፈሳዊነት የለውም ብላችሁ እስቲ አንዴ በሉት። ዘይሐጽብ በሉ በወይን ልብሶ ወበደመ አስካል ሰንድኖ። ግሩም ነው ብላችሁታል እኮ። ልብሱን በወይን ያጥባል። ትርጉሙ ወይንም አማርኛው ወይንም ርዕሳችን ባጭሩ ይሄ ነው። ይሄ ቃል በሰምና በወርቅ የተጻፈ የተነገረ የእግዚአብሔር ቃል ነው። ጸሐፊው የነቢያት አለቃ ሙሴ ነው። የተናገረው እስራኤል የተባለው አባታችን ያዕቆብ ነው። ከላይ ከፍ ብሎ ታሪኩን ሲጀምር አባታችን አብርሃም ይስሐቅን ባርኮታል። ይስሐቅ ልጁ ያዕቆብን ባረከው። ያዕቆብ 12ቱን ልጆቹን መረቃቸው ይላል። እየሰማችሁ ነው። ያዕቆብ 12 ልጆች ወልዷል። ዲና የምትባል ሴት ልጅ ያለች ግን በወንዶቹ ተቆጥሮ 12ቱ ነገደ እስራኤል፣ ቤተ እስራኤል ከዚህ አይወጣም። ቤተ ክርስቲያንም ከ12 ሐዋርያት ትምህርት ስብከት አትወጣም። እንግዲህ ያዕቆብ ከልያ ሮቤል ከእንግዲህ ወዲህ ባሌ ይወደኛል ስትል ሮቤል ብለዋለች። ስምዖን እግዚአብሔር ሰማኝ ስትል፣ ሌዊ ወትከውን ልጹቀ እግዚአብሔር የእግዚአብሔር አገልጋይ ነህ ስትል ሌዊ ስትለው፣ አራተኛ ልጇን ይሁዳ ብለዋለች። እዚህ ላይ ነው እኛ የምናነሳው። ይሁዳ ማለት ተአማኒ ማለት ነው። የታመነ የሚያምን ማለት ነው። ጌታችንን በ30 ብር የሸጠው ይሁዳ ሳይሆን የያዕቆብ ልጁ አራተኛው ልጅ ይሁዳ ተአማኒ ታማኝ ማለት ነው። አምስተኛው ይሳኮር አስበኮል፣ ስድስተኛው ዛብሎን መስተሳልም፣ ሰባተኛዋ ዲና ፍትሐ እግዚአብሔር፣ አንድም የልጆች መዲና አደረገኝ ስትል ዲና ብላታለች። ሁለቱን ከራሄል ይወልዳል። ዮሴፍ ብለዋለች። ገበገባኒ ዓመት ዓመት ድገመኝ ስትል፣ ሁለተኛውን ብንያም ወልደ ኃይል ናዛዚ አንበሳ ስትል ብንያም ብለዋለች። ሌላው ከባላ አመተ ራሔል የተወለዱት እንደዚሁ ሁለት ልጆች ዳን ፈትሐ እግዚአብሔር፣ እግዚአብሔር ፈረደልኝ ስትል ዳን አለችው። ሁለተኛው ንፍታሌም ዘንባባ ማለት ነው። ሌላው ከዘለፋ አመተ ልያ የተወለዱት ጋድና አሴር ናቸው። ጋድ ማለት አክሊል ማለት ነው። አሴር ማለት ጽጉበ እክል ባለጸጋ ማለት ነው። አጠቃላይ የያዕቆብ ልጆች እነዚህ ናቸው። እኛ አንዱን ይሁዳን አራተኛውን ነገድ ይሁዳን ነው ይዘን የምንሄደው። ከዛሬው ጋር ከጥንተ ስቅለቱ ጋር ከነገረ ስቅለቱ ጋር የሚያያዝ ታሪክ ያለው ይህንን ስለሆነ እናነሳዋለን።
በስተመጨረሻ አባታችን ያዕቆብ ልጆቹን መመረቅና መባረክ የቤተሰብ ልማድ ስለሆነ፣ ከአያቱ ከአባቱ የወረሰው ስለሆነ፣ ልጆቼ ኑ ዕጣ ፋንታችሁን ጽዋ ተርታችሁን ልንገራችሁ ብሎ ዙሪያውን እንዲከቡት አደረገ ይላል። እንግዲህ ከሮቤል ጀምሮ በረከቱን ቃለ ምዕዳኑን ያስተላልፋል። እንዳልኳችሁ ጊዜ ስለማይበቃን ይሁዳ ላይ ሲደርስ ታዲያ እንዲህ አለው። እንደውም ቅዱስ ያሬድ በዚህ በበዓለ ሆሳዕና ላይ በአንደኛው ዑደት ላይ የሚባል ቃለ እግዚአብሔር ነው። ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ ሀሎ ንጉሥ ዘይወፅእ እምኔከ ዘየሐጽብ በወይን ልብሶ ወበደመ አስካል ሰንድኖ ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና በአርያም። ያዕቆብ ልጁ ይሁዳን መረቀው። ከአንተ አብራክ ንጉሥ ይወጣል። ማን ይወጣል? ይሄ ንጉሠ ነገሥት እግዚአ አጋዕዝት አምላከ አማልክት ቅዱስ እግዚአብሔር ቸሩ መድኃኔዓለም ነው። ክብር ምስጋና ይግባው። ለመንግስቱ ህልፈትና ሽረት የሌለበት ንጉሥ ካንተ ይወጣል፣ ልብሱን እና መጎናጸፊያውን በወይን የሚያጥባል። በምን የሚያጥብ? በኋላ ላይ ወርቁን እንመለከተዋለን። ቀጠለና ያዕቆብ ልጁን እንዲህ አለው፣ ይሴብሑከ አኀዊከ ይሰግዱ ለከ ደቂቀ አቡከ፣ የአባትህ ልጆች ወንድሞችህ ለአንተ ዝቅ ብለው ይሰግዳሉ። ምን ይላሉ? ይሰግዳሉ፣ ያከብሩሃል። ጋሻችን፣ መከታችን፣ ታላቃችን ይሉሃል። ካንተ አብራክ ንጉሥ ስለሚወለድ እንዲያከብሩ ይሆናል። ማመስገን ብቻም ሳይሆን ይሰግዱ ለከ ደቂቀ አቡከ ይሰግዱልሃል። ይሄ ክብሩን ሲገልጽ ነው። ሁለተኛ ይሁዳ እዴከ ላዕለ ዘባኖሙ ለጸርከ፣ እጅህ በጠላቶች ደንደስ ላይ ነው። በምኖች ላይ? በጠላቶች ላይ እጅህ ታላቅ ነው፣ ብርቱ ነው ማለት ጠላቶችህን ድል ታደርጋለህ፣ ታሸንፋለህ እንጂ አትሸነፍም፣ ትማርካለህ እንጂ አትማረክም፣ ብርቱ ነህ፣ ኃይለኛ ነህ ሲለው ይሁዳ እዴከ ላዕለ ዘባኖሙ ለጸርከ አለው። በጠላቶች ደንደስ ላይ ነው። በመጽሐፍ ቅዱስ በብሉያቱ በሐዲሳቱ በሊቃውንቱ እድ ስልጣን፣ ክብር ተብሎ ይተረጎማል። ስለዚህ ክብርህ በስረ መንግስትህ፣ ስርወ መንግስትህ፣ መንበረ መንግስትህ ከሁሉ በላይ ነው፣ ታላቅ ነህ፣ ብርቱ ነህ ሲለው ይሁዳ እዴከ ላዕለ ዘባኖሙ ለጸርከ አለው። ቀጠለና ምን አለው? ኢይወፅእ ምስፍና ወምልክና እምኀበ አባሉ ለይሁዳ እስከ አመ ይትረከብ ዘርእ ዘጽንሑ ሎቱ። በትረ መንግስትና ስርወ መንግስት ካንተ አይወጣም አለው። ከእግሮቹ መካከል ገዥ የሆነ እስኪመጣ ድረስ የገዥ ዘንግ ያለው ንጉሥ ካንተ አብራክ ይወጣልና በትረ መንግስት ስርወ መንግስት ካንተ አይወጣም፣ አንተ ንጉሥ ነህ ሲለው ነው። ይሄ ንጉሠ ነገሥት መሆኑን ንግስናውን ይገልጣል። ቀጥሎ ስለ ውበቱ ሲገልጥ እንዲህ አለ። ፍሡሓት አዕይንቲሁ እምወይን ወጸዓዳ ከመ ሐሊብ ስነኒሁ። ዓይኖችህ እንደ ወይን የቀሉ ጥርሶችህ እንደ በረዶ ነጫጭ ናቸው አለ። ደመግቡ ነህ ሲለው ከራስ ፀጉር እስከ እግር ጥፍር ድረስ ያማርክ ነህ፣ ውብ ነህ ሲለው ሲያወድሰው ዓይኖችህ እንደ ወይን የቀሉ ጥርሶችህ እንደ በረዶ ነጫጭ ናቸው። ይሄ ስለ ውበቱ። ስለ ኃይሉ ስለ ብርታቱ ደግሞ ሲገልጥ ምን አለው? አንበሳ እጓለ አንበሳ ሰከብከ አልቦ ዘያነቅሀከ ወልደ የዐርግ እምሕፅአትከ። ልጄ ይሁዳ የአንበሳ ደቦል ነህ፣ የአንበሳ ግልገል ነህ። የተኛውን አንበሳ መቀስቀስ እንደማይቻል ሁሉ አንተንም ከመንበረ መንግስት ከቤተ መንግስት የሚነቀንቅህ የለም። አንበሳ ለሁሉ እኮ ጌታ ነው አይደለም? ለአራዊቱም ለእንስሳቱ ብርቱ ክንድ ያለውና ብርቱ ክንድ አለ ሲለው ነው። አንበሳ ነህ ልጄ ሆይ ካደን ተነስ። መጨረሻ ላይ ስለ ሀብቱ ስለ ብልጽግናው ሲገልጥለት ታዲያ ምን አለው?
በአጸደ ወይን እዋኖ ወበዕፀ ዘይት አድርጎ አህያይቱንና የአህያይቱን ውርንጭላ በወይን ግንድ ያስራል። በምን ያስራል? ይህ ማለት በቤትህም በጓሮም በሁሉም በበረትም የሚታሰር የጋማ ከብት አለህ ለማለት ነው። ብዙ ሀብት አለህ፣ ብዙ በግ፣ ብዙ ፍየል አለህ፣ ብዙ ላም አለህ። ስለዚህ ከአንተ ቤት የሚጠፋ ነገር የለም ብሎ ሲገልጥለት አህያይቱን በወይን ግንድ ያስራል። በግጥ ወደ ወርቁ ስለሄደ ነው እንጂ አህያይቱን ምን ቁም ነገር ብሏት፣ ግን ወርቅ ስላለው ወደ ወርቅ እየሄደ የሚተረጎም የመጽሐፍ ቅዱስ ቃል ብዙ ቦታ ላይ አለ፣ ብዙ ቦታ ላይ አለ። አሁንም ቀጠለና ምን አለው? ዘያሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ፣ ልብሱን በወይን ያጥባል። በምን ያጥባል? እስቲ በወይን ልብሱን የሚያጥብ እንግዲህ ባለጸጋ ያጥብ ይሆን? እንዴት በወይን ልብስ ይታጠባል? ምን ማለቱ ነው? እንደው የወይን መጠጥ እኮ ለመጠጣት ዓመት በዓል መምጣት አለበት አይደለም? እንኳን የወይን መጠጡ የእግዚአብሔር ውሃም እኮ ጠፍቷል። በአሁኑ ሰዓት የታሸገ አይደለም ያለ። መቼም ያልተወደደ ውሃ ነውና እሱንም አያስወድድብን። የእግዚአብሔር ውሃ ነው። ልብስህን በወይን ታጥባለህ። ይሄ ብልጽግ ሀብታም ነህ ማለት ነው። በወይን ታጥባለህ አለ። ይሄ ሰሙ ነው። ወደ ወርቁ ስንሄድ የያዕቆብ አራተኛ ልጁ ይሁዳ ነው። በመጽሐፍ ቅዱስ ይሁዳ እየተባሉ ብዙ የሚጠሩ ሰዎች አሉ። ብዙ የሚጠሩ ሀገሮች አሉ። ወይ ሰግዳ ወይ ታሰያ አዋልደ ይሁዳ ብሎ ቅዱስ ያሬድ በልደቱ የሚገልጣት ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እያለ የሚገልጣት ሀገር አለች። ያልታደሉ ደግሞ ይሁዳ አለ። ያስቆሮቱ ይሁዳ ዘእግዚኡ ሴጡ ዘአቡሁ እልገቱ ዘእሙ አውሳቢሁ፣ እናቱን ያገባ አባቱን የገደለ ፈጣሪው ጌታውን ለ30 ብር ለችንካር ለጅራፍ ለአክሊለ ሦክ አሳልፎ የሰጠው ደግሞ ያልታደለው ይሁዳ አለ። ይሁዳ ማለት ስብሐት፣ ክብር፣ ተአማኒ ማለት ነው። ከይሁዳ 30 ብር በኋላ ግን ይሁዳ እየተባለ የሚጠራ መቼም ሰው የለም። ይጠራ ይሁዳ ማለት አንተ ይሁዳ ነህ ሲል ነው ከሃዲ ነህ ለማለት ነው እንጂ ታማኝ ነህ ለማለት አይደለም። ስለዚህ የያዕቆብ ልጁ ይሁዳ አራተኛው ልጅ ነው። ድንግል ማርያም ከዚህ ነገር ነው የምትወለደው። ከነገደ ይሁዳ ነው የምትወለደው። ከነገደ ይሁዳ ከተወለደች ከድንግል ማርያም ነው አምላክ ወልደ አምላክ የሚወለደው። ወስኑሰ ለያዕቆብ ይእቲ ሥጋ እንተ ነሥአ መድኅን እማርያም የሚለው ቅዱስ ያሬድ ለዚሁ ነው። ድንግል ማርያም የያዕቆብ ደም ግባት ናት። መድህን ክርስቶስ ከሷም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው የሆነው ምክንያተ ድኂን ጥንተ ሕይወት ጥንተ መሰረት ወላዲተ አምላክ ቅድስት ድንግል ማርያምን ሲያነሳ እነ ያዕቆብን ያነሳቸዋል፣ እነ ዳዊትን ያነሳሳል። እስመ እምዘርአ ዳዊት ዘመጽአ ወተወልደ በሥጋ ሰብእ። ድንግል ማርያም የነ ዳዊት ዘር ናት፣ የነ አብርሃም የነ ያዕቆብ ዘር ናት። እና ከአራተኛው ነገድ በአራተኛው ዘመን ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት፣ ዘመነ ክርስቶስ ከአራተኛው ነገድ በአራተኛው ዘመን ከአራቱ ባህርያተ ሥጋ የተፈጠረውን ሰው ለማዳን ዛሬ በመልዕልተ መስቀል በቀራንዮ ላይ በአራተኛው ፋሲካ ተሰቀለ። አራቱንም ፋሲካ አክብሮታል መድኃኔዓለም። ለዚህም ነው ሐዋርያው አንደኛ ቆሮንቶስ ምዕራፍ 5 ላይ አኮኑ በፋሲካነ ተሰቅለ ክርስቶስ፣ የፋሲካችን በግ ፋሲካችን ራሱ ክርስቶስ ታርዷልና ይላል። በአራተኛው ፋሲካ ከአራቱ ባህርያተ ሥጋ የተፈጠረውን ሰው ከአራተኛው ነገድ በአራተኛው ዘመን ከነገደ ይሁዳ አምላክ ተወለደ፣ ሰው ሆነ። ይሁዳ እዴከ ላዕለ ዘባኖሙ ለጸርከ፣ ክንድህ እጅህ የተባለው ፈኑ እዴከ እምአርያም፣ ልዑል ክንድህን ላክልን እያሉ ነቢያት ይማጸኑት የነበረው ያ ክንድ እግዚአብሔር አብ ነው ቢሉ እግዚአብሔር ወልድ፣ እግዚአብሔር ወልድ ነው ቢሉ ማዳኑ፣ ስልጣኑ፣ ትድግናው።
እግዚአብሔር ወልድ ሰፍሐ እደዊሁ ለሕማም፣ እጁን ለሕማም የዘረጋ፣ ለችንካር የዘረጋ፣ ፈነወ ለነ መዝራዕቶ ልዑለ ብሎ ልዑለ ቃል አፈ በረከት ቅዱስ ኤፍሬም እንደተረጎመው ልዑል ክንዱን ረቂቅ ክንዱን ላከልን። ከማኅበረ መላእክት የተለየ የወደቀውን አዳም የሚያነሳ፣ የራቀውን ዲያብሎስን የሚያርቅ፣ የቀረበውን የሚያርቅ ዲያብሎስን፣ የራቀው አዳምን ከወደቀበት የሚያነሳ፣ ከመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር የነበረውን አዳምን ያነሳ ልዑል ክንድ ነው። ዓለምን የታደገ ልዑል ክንድ ነው። ፍሡሓት አዕይንቲሁ እምወይን ወጸዓዳ ከመ ሐሊብ ስነኒሁ። የእግዚአብሔር ዓይኖች የተባሉት ነቢያት ናቸው። ጥርሶቹ እንደ በረዶ ነጫጭ ናቸው የተባሉት ቅዱሳን ሐዋርያት ናቸው። እግዚአ ነቢያት ወሐዋርያት መሆኑን ይገልጣል። እያዳመጣችሁ ነው። ይሴብሑከ አኀዊከ ይሰግዱ ለከ ደቂቀ አቡከ ወበእንተዝ ኢየኀፍር ብሂሎቶሙ አኀውየ። ፍጹም ሰው ሆኗል ወንድሞቼ ማለትን አላፍርም አለ። ነቢያት ሐዋርያት አመስግነውታል። ምስጋና የባሕሪ ገንዘቡ መሆኑን የሚገልጥ ነው። ይሰግዱ ለከ ደቂቀ አቡከ የአምልኮ ስግደት ለፈጣሪው ለአምላኩ እንደሚሰግዱ ያዕቆብ ተናገረ። ኢይወፅእ ምስፍና ወምልክና እምኀበ አባሉ ለይሁዳ የተባለው ሰያሜ ካህናትም ነው፣ ንጉሠ ነገሥትም ነው። አክሊሎሙ አንተ ለሰማዕት የሰማዕታት አክሊል ነው፣ የነገሥታቱም ንጉሥ ነው። ወልደ አብ በመለኮቱ ወልደ ማርያም በትስብእቱ ኢየሱስ ክርስቶስ ቸሩ መድኃኔዓለም ነው። የአስር በአጸደ ወይን ዋሎ ወበዕፀ ዘይት ዐርጎ፣ ይሄ ሆሳዕናውን ይገልጣል። ትንቢተ ዘካርያስ 9:9 ላይ እነሆ ንጉሥሽ የዋህ ጻድቅ ሆኖ በአህያይቱ ውርንጭላ ተጭኖ ወደ አንቺ ይመጣል፣ የጽዮን ልጅ ደስ ይበልሽ እልል በይ አላት። ትሑት ሆኖ በዘባነ ኪሩብ የሚቀመጥ፣ በዘባነ ማርያም የተቀመጠ፣ አሁን ደግሞ ትሕትናውን ለመግለጥ በአህያይቱ ውርንጭላ ወደ ቤተ መቅደስ እንደሚጓዝ ይሄ በዓለ ሆሳዕናውን የሚገልጥ ነው። ሆሳዕናን ይገልጣል። ቀጠለና ምን አለው? የአስር ዘየሐጽብ በወይን ልብሶ በደመ አስካል ሰንድኖ፣ ይሄ ስቅለተ ክርስቶስ ነው። ይቺ ዕለት የዛሬዋ ዕለት ናት። ዛሬ አባታችን ፈጣሪያችን ቸሩ መድኃኔዓለም እኛን ልብሶቹን በደሙ ያጠበበት ቀን ነው። ይህን ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ ከበደላችንና ከኃጢአታችን ያጥበናል አለ። አጠበን፣ አነጻን አለ። ይህንን ሁሉ ትንቢት ለመፈጸም አምላካችን እግዚአብሔር አዳምና ሔዋንን ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ፈጥሮ የብርሃን ልብስ አልብሶ አክብሮ በገነት አኑሯቸዋል። ዕፀ በለስ ከዕፀ በለስ በቀር ሁሉን ብሉ፣ ጠጡ፣ ንዱ፣ ግዙ ብሎ ስልጣን ሰጥቷቸዋል። ይህንንም ነፍጓቸው አይደለም። የእሱ ገዥነት የእነሱ ተገዥነት ማሳወቂያ ይሆን ዘንድ አንድም ትምህርተ ጾም ሕገ ጾም ሲያስተምራቸው እንጂ ነፍጎ አይደለም። እግዚአብሔር ንፉግ አይደለም። ለእመ በላዕክሙ እንጥቆ በለሰ ሞተ ትመውቱ። ይሄንን ዕፀ በለስን ከበላችሁ የሞት ሞትን ትሞታላችሁ ብሎ ነግሯቸዋል። 7 ዓመት ብቻ ነው አዳም የጠበቀው። ልጅነቱን አክብሮ ሕጉን ጠብቆ 7 ዓመት ኖረ። ከ7 ዓመት በኋላ ግን ምክረ ከይሲን ሰምቶ ያልተፈቀደለትን ዕፀ በለስ በልቶ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደበት።
ወተሰዱ ውስተ ብሔረ ሕማም ወአርአያ ሕሱም ወሲሳየ ሐዘን። ምግቡ ቢበሉት ስልት ቁንጣ ፍልጠት፣ ጥቁር ቀይ፣ ረዥም አጭር፣ ቀይ ጥቁር፣ መልካምና በጎ ወደሚወለድበት ወደዚህ ዓለም ተሰደዱ። በመንጸፈ ደይን ወደቁ፣ በእግረ አጋንንት ተጠቀጠቁ። ጸጋው ተገፈፈ አዳም። ወገኖች፣ ሕገ እግዚአብሔር ስናፈርስ ስንጥስ ጸጋችን ይገፈፋል። ከቤተ እግዚአብሔር ስንርቅ፣ ከጾም ከጸሎት ስንርቅ፣ ከንስሐ ሕይወት ስንርቅ ጸጋችን ይገፈፋል። ባህሪው አደፈ፣ ጸጋው ተገፈፈ፣ ከገነት ተባረረ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ። ወኮኑ ውስተ ዐቢይ ሐዘን 3 ዓመተ ይላል መቅድመ ወንጌል። 3 ዓመት ሙሉ አነቡ አለቀሱ አዳምና ሔዋን። 3 ዓመት ሙሉ አለቀሱ። ይቅር በለን ማረን እያሉ አለቀሱ። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣሁ እያለ አልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ ለአዳም። በደሉን ኃጢአቱን እያሰበ ሁልጊዜ አዳም እያነባ እያለቀሰ ይኖር ነበር። ወገኖች፣ እስቲ በደላችን አስበን እናልቅስ። ኃጢአታችን አስበን እናልቅስ። ስህተታችን አስበን እናልቅስ። የለቅሶ ጊዜ ነው። የመመለሻ ጊዜ ነው። የመጸጸቻም ጊዜ ነው። የእርቅ ጊዜ ነው። ስለ በደሉ ስለ ኃጢአቱ ማነባትና ማልቀስ ጀመረ። ቅዱስ እግዚአብሔርም ለቅሷቸውን ሰምቶ ሐዘናቸውን ተመልክቶ እንዲህ አለ። እምድኅረ ሐሙስ መዋዕል ወመንፈቀ መዓልት፣ ቀሌምንጦስ 9 ላይ ነው ያለው። እምድኅረ ሐሙስ መዋዕል ወመንፈቀ መዓልት በብዙኅ ምሕረትየ ወሣህልየ እሣሀለከ ወእምሕረከ ወእምሕረከ። 5 ቀን ተኩል ሲፈጸም በብዙ ምሕረቴና ይቅርታዬ እምርሃለሁ ይቅርም እልሃለሁ አለው። እግዚአብሔር ይቅር ይበለን። እቅር እላለሁ፣ ይቅር እልሃለሁ። ወበእንቲአከ ኦ አዳም እወርድ ውስተ ቤትከ ወአኀድር ውስተ ከርሥከ ወእከውን ከመ ሕፃን። ከሰማይ እወርድልሃለሁ፣ ከድንግል ማርያም እወለድልሃለሁ፣ በሆድህ አድራለሁ። ውስተ ከርሡ ለአዳም ከመ ባሕር ጻዕር የሚላት እመቤታችን ማርያም እሰ ተሐቱ እምትካት ውስተ ከርሡ ለአዳም፣ በሆድህ አድራለሁ ማለት ይሄ ነው። እንደ ሕፃንም እሆንልሃለሁ። አዎ፣ እንደ ሕፃን ሆኗል። በግዕዘ ሕፃናት እንዘ ይስእል እምአጥባተ እሙ ሲሳየ ብሏል ዲዮስቆሮስ። ጡት እየለመነ ተስእሎተ መልክዕ አካል ዘያአክልን ለእናቶች ለሕፃናቱ ገና በእናቶቻቸው ሆድ ውስጥ ምግብን የሚያዘጋጅ እግዚአብሔር ሕፃን ሆነ። ከእናቱ ጡትን እየለመነ ሐሊበ ድንግልናዋን እየለመነ በየጥቂቱ አምላክ ሲሆን ዕለቱን ተወልጄ ተሰቅዬ አዳምን ላድነው አላለም። ልህቀ በበሕግ እንዘ ይትኤዘዝ አዝማዲሁ እንተ ይእቲ እሙ ወለይእቲ እሙ ይላል። ለእናቱ እየታዘዘ መታዘዝን እያስተማረ እንደ ሕፃን እሆንልሃለሁ ማለት ይሄ። ወበእንቲአከ ኦ አዳም እጸውም 40 መዓልተ ወ40 ሌሊተ፣ ወደ ገዳመ ቆሮንቶስ ገብቼ 40 መዓልትና 40 ሌሊት እጾምልሃለሁ። ወበእንቲአከ ኦ አዳም እጠመቅ ውስተ ዮርዳኖስ፣ በዮርዳኖስም እጠመቅልሃለሁ። ወበእንቲአከ ኦ አዳም አሐውር ውስተ ምሥያጥ፣ በ30 ብርም እሸጥልሃለሁ። ወበእንቲአከ ኦ አዳም እሰቀል ወእትዔገሥ ሕማማተ መስቀል፣ ስላንተ በመልዕልተ መስቀል በቀራንዮ ላይ በዕለተ ዓርብ በመጋቢት 27ኛው ቀን እሰቀልልሃለሁ አለው። 13ቱንም ሕማማተ መስቀል እቀበልልሃለሁ። የተናገረውን የማያስቀር፣ የሰጠውን የማይነሳ፣ በቃሉ የታመነ አምላክ ዛሬ የተናገረውን ሁሉ ወይቤ ተፈጸመ ብሎ ከሰባቱ አጽርሐተ መስቀል አንደኛው ድህነቱን ሁሉ ተስፋውን ሁሉ የፈጸመበት ዕለት ነው። ወይቤ ተፈጸመ ኩሉ። አዳም ይህንን ለልጆቹ ነገራቸው።
ልጆቹ በጨረቃ በፀሐይ እየቆጠሩ፣ ትንቢት እየተነበዩ፣ ሱባኤ እየቆጠሩ፣ ምሳሌ እየመሰሉ ተራ በተራ አለፉ። 5500 ዘመን ሊቃውንቱ ይህን ይተረትሩታል። በእግዚአብሔር 5 ቀን ተኩል በአዳም ደግሞ 5500 ዘመን። 5500ን ዘመን አባቶቻችን ሲዘረዝሩት ከአዳም እስከ ኖህ ድረስ ያለው ዘመን 2250። በደንብ ያዙ። ከአዳም እስከ ኖህ ድረስ ያለው ዘመን 2250። ከኖህ እስከ ሙሴ ድረስ ያለው ዘመን 1588። ከሙሴ እሺ፣ ከኖህ እስከ ሙሴ 1580። እየያዛችሁ ነው እንዳሸመድን በቃላችሁ። እሺ፣ ከሰሎሞን ድረስ ያለው ዘመን 599። ከሰሎሞን እስከ ዘመነ ካህናት እስከ ልደተ ክርስቶስ ድረስ ያለው ዘመን 1063። ይህን አጠቃላይ ስንደምረው 5500 ዘመን ይሆናል። ይሄ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም፣ የመከራው የስቃዩ ዘመን፣ የሰው ልጅ በሲኦል አልጋ የሚገረፍበት የስቃይ ዘመን። ድኅረ ልደተ ክርስቶስ ደግሞ እስከ ዛሬው እስከ ዕለተ ምጽአት ያለው ደግሞ ዓመተ ምሕረት፣ ዓመተ በረከት፣ የይቅርታ፣ የፍቅር፣ የሰላም፣ የአንድነት፣ የሰላም ዘመን። በመወለዱ ሰው በመሆኑ ሰላም ሆኗል። ዓመተ ምሕረት፣ ዓመተ በረከት ይባላል። ቅድስት ነፍሱን ከቅዱስ ሥጋው እስከ መለየት ድረስ ዛሬ መድኃኒት መስቀል የተተከለበት ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። መድኃኒት መስቀል በቀራንዮ ተተከለ፣ ተስፋ አበው ሁሉ ተፈጸመ። ለእኛ ነፍስ ነፍሱን አሳልፎ ሰጠ። ስቅልተ ትርእያ እስራኤል ለሕይወትከ ወኢትትአመና ቅድመ፣ ሕይወትህ ተሰቅላ ታያታለህ አታምንባትም የተባለው ተፈጸመ። መጠውኩ ዘባንየ ለቅሥፈት፣ ጀርባዬን ለጅራፍ አሳልፌ ሰጠሁ የተባለው ተፈጸመ። 6666 ጊዜ ስጋው አልቆ አጥንቱ አንድ ሁለት ሶስት ተብሎ እስከሚቆጠር ድረስ ለእኛ ብሎ ተገረፈ። በመገረፉ ቁስል ደግሞ እኛን ፈወሰ። አሁንም ከጦርነቱ ጅራፍ፣ ከረሃቡ ጅራፍ፣ ከመከራው ከስቃዩ ጅራፍ፣ ከሲኦል ጅራፍ ቸሩ መድኃኔዓለም ይታደገን። የሰው አንደበት የሰው ምላስ ጅራፍ ሆኗልና ከሰው አንደበት ከሰው ምላስ ጅራፍም ይሰውረን እና 13ቱን ሕማማተ መስቀል ከትናንትና ከሐሙስ ማለት ዓርብ ሊሰቀል ከሐሙስ 3 ሰዓት ጀምሮ ነው መከራውን የጀመረው። ሐሙስ 3 ሰዓት ነው የያዙት። በመኃትወ ጽጎ በፓናት ደቀ መዛሙርቱን የሚያስተምርበት የሚያስቀጽልበት ቦታ ነበረ። ማንም አያውቀውም። አራት ቤት ጭፍራ ሆነው አይሁዳውያን ያዙት። ተአኀዙኒ በመጥባሕት፣ በሾተል በጎራዴ ልትይዙ የመጣችሁን አላቸው። ይሁዳ ከዮሐንስ ጋር ይመሳሰሉ፣ ዮሐንስ ክርስቶስን ይመስለዋል እና ምልክት ሰጣቸው። ሰላም እንደምን አለህ ብዬ ሰላም ስለው ፈጥናችሁ እጅ ታረግ ትይዙታላችሁ ብሎ ምልክት ሰጣቸው። ዛሬ እኮ ሰውን የሚያስይዝ ሰላምታ ነው ያለው፣ የሽንገላ ሰላምታ፣ ይሁዳዊ ሰላምታ አይደል ያለው? ላዩ ላዩን ዝም ብሎ የማስመሰል የይሁዳ ሰላምታ እኮ ነው። እውነተኛ የሆነ ሰላምታ፣ እውነተኛ የሆነ ፍቅር ይኖር ይሆን ዛሬ? ከገንዘብ ጋር ያልተያዘ፣ ከዘር ጋር ያልተሳሰረ ያዙት። ሐሙስ 3 ሰዓት ሙሉ ይዘው እስከሚሰቀልበት እስከ 9 ሰዓት ብንቆጥረው 18 ሰዓት ይሆናል። 18 ሰዓት ሙሉ መከራ ተቀበለ። አንዴ ወደ ንጉሱ፣ አንዴ ወደ አንዱ ሲያመላልሱት የተጣሉት ነገስታቱ ታረቁ። ገና ሳይሰቀል በመከራው አስታርቆናል፣ ታርቆናል። ቸሩ መድኃኔዓለም የተመሰገነ ይሁን።
በእሱ መከራ እኛ ሰላም አገኘን፣ ሕይወትን አገኘን። ማለዳ ዓርብ በነግ በጲላጦስ አደባባይ አቆሙት። ስለኛ ተወቀሰ። እኛ መወቀስ ይገባል። አባት በልጁ እናት በልጇ እንደምትወቀስ ቸሩ አባታችን ቸሩ መድኃኔዓለም ለእኛ ብሎ ተወቀሰ። ሕግ አፍራሾች እኛ ሆነን ሳለ ተወቀሰ። ንጹሐ ባህሪ ሲሆን ቅዱሰ ባህሪ ሲሆን ወቀሱት። 3 ሰዓት ላይ 6666 ጊዜ ገረፉት። ክፉዎች ናቸው አይሁድ። የሚሰቅሉትን አይገርፉትም፣ የሚገርፉትን አይሰቅሉትም። ቅስፎኬ ለብእሲ አሐደ ጊዜያተ ወኢታትርፍ አሐደ ትላለች ኦሪት። 40 ጊዜ ግረፈው አንድ ወንጀለኛ ከሆነ፣ ስተተኛ ከሆነ፣ 41 ግን አሳልፈ እንዳትገርፈው። እነሱ ግን ገረፉት። 41 ጊዜ ኪርያላይሶን የሚባለው ለዚህ ነው፣ ጅራፉን ለማሳሰብ። 39 ላይ ሲደርሱ ተሳሳትን እያሉ 6666 ጊዜ ገረፉት። ጅራፉ ብቻ አይደለም፣ ስቅላት የሮማውያን ነው። ኢየሩሳሌም በሮማውያን ቅኝ ግዛት ውስጥ ስላለች በሮማውያን ሕግ የፈረዱበት። አይሁዳውያን በድንጋይ ይወግራሉ፣ ባቢሎናውያን ወደ ግባ አንበሳ ይወረውራሉ፣ ፋርሳውያን በነድ እሳት ይቀጣሉ፣ ወደ እቶነ እሳት ይወረውራሉ። ለእኛ ብሎም ተገረፈ፣ ለእኛ ብሎም ተሰቀለ። ሁለት ግፍ ነው የተፈጸመበት በአባታችን በቸሩ መድኃኔዓለም። ለእኛ ሲል እኮ ነው፣ ለእኛ ብሎ ነው። 6 ሰዓት ላይ ከሊቶስጥራ እስከ ቀራንዮ ድረስ መስቀል አሸክመው ወዲቅ ዲበ ምድር፣ 13ቱ ሕማማተ መስቀል ወዲቅ ዲበ ምድር ነው። ተፍገመገመ። ተምተምኩ ለወዲቅ ወእግዚአብሔር አንሳ፣ ለመውደቅ ተፍገመገምኩ እግዚአብሔር አነሳኝ እንዳለው ነቢዩ፣ ለመውደቅ የምንፍገመገሙ እኛን ሊያቆመን እርሱ ለእኛ ሲል ተፍገመገመ፣ ወደቀ። 3 ሰዓት ሙሉ የቀራንዮን የሊቶስጥራን ኮረብታ ተሸክሞ እናቶች ዋይ ዋይ አሉ፣ አለቀሱ። ወየው ያጠቡ ጡቶች፣ የተሸከመች ጀርባ፣ የተሸከመች ማኅፀን እያሉ አለቀሱ። ኢይብክያ ዘከላ ደናግል አርዑተ መስቀሉ ጾረ እስከ ቀራንዮስ ሖረ። እናንተ አታልቅሱ፣ ብክያ ለርእስክን፣ ለራሳችሁ አልቅሱ። ወገኖች፣ ዛሬ ማልቀስ ለራሳችን ነው፣ ለማንም አይደለም። እሱማ ወዶ ፈቅዶ ሊሞት ሊሰቀል የመጣው ልንተዛዘን ይገባል። መተዛዘኑ እኛ ለእኛ ለራሳችን ነው። አታልቅሱ አላቸው። 6 ሰዓት ላይ ሰቀሉት። ዮሐንስ አፈወርቅ ይህንን በሚገባ ይገልጠዋል በቅዳሴው ላይ። ወንሕነኒ እግዚኦ እለ ተጋባእነ ንዜኑ ሞቶ ለዘኢይመውት ንዜኑ ሕማሞ ለዘኢየሐምም በይእቲ ዕለት እንተ ባቲ ረፈቀ ምስለ አርዳኢሁ መጠወ ነፍሶ ለሞት በፈቃደ አቡሁ ወበሥምረተ ርእሱ። እኛ የተሰበሰብን ኦርቶዶክሳውያን መንፈሳውያን ይህንን እንናገራለን። የማይሞት የእርሱን ሞት እንናገራለን። የማይታመም የእርሱን ሕመሙን እንናገራለን። ከደቀ መዛሙርቱ ጋር በተቀመጠባት በዚያች ሌሊት በአባቱ ፈቃድ በራሱ ፈቃድ ሰውነቱን ለሞት አሳልፎ ሰጠ። ለእኛ ሲል ለሞት አሳልፎ ሰጠ። አኀዝዎ ለአኃዜ ኩሉ፣ ሁሉን የያዘውን ያዙት። ወአሰርዎ ለመላኬ ኩሉ፣ ሁሉን የሚገዛውን አሰሩት። ወሐመይዎ ለወልደ አምላክ ሕያው ሰሐብዎ በመዓት ወተለዎሙ በፍቅር ወወሰድዎ እንዘ የሐውር ድኅሬሆሙ ከመ በግዕ የዋህ ዘኢይነብብ በቅድመ ዘይቀርጾ። በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። አቀምዎ ውስተ ዐውድ ለዘሎቱ ይቀውሙ ሊቃነ መላእክት በፍርሃት ወበረዓድ አርስሕዎ ለዘየኀድግ ኃጢአተ ወኮነንዎ ለመኮንነ መኳንንት። ሊቃነ መላእክት፣ ሰራዊተ መላእክት፣ ሱራፌል፣ ኪሩቤል በመፍራት በመንቀጥቀጥ በፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት ሎቱ ስብሐት። በመኳንንት በመሳፍንቱ ላይ የሚፈርደውን እግዚአ አጋዕዝት አምላከ አማልክት ንጉሠ ነገሥት በእርሱ ላይ ፈረዱበት። ዮሐንስ አፈወርቅ በሚገባ ይገልጠዋል። ወአስተቄጽልዎ አክሊለ ዘሦክ ለዘያስተቄጽሎሙ ጌራ ለሱራፌል አልበስዎ ከለሜዳ ዘለይ ለተሳልቆ ለዘያለብሶሙ ሞጣሕተ ግርማ ለኪሩቤል። ለሱራፌል ዘውድ የሚያቀዳጃቸውን እሾህ ዘውድ አቀዳጁት። ለኪሩቤል ግርማ የግርማ ልብስ የሚያለብሳቸው ለመዘበት ቀይ ግምጃ ለበሱት። የመጀመሪያው ከ13ቱ ሕማማተ መስቀል ራሱ ላይ ዛሬ ቸሩ አባታችን መድኃኔዓለምን ስንመለከት የእሾህ አክሊል ጎንጉኖ በራሱ ላይ አክሊለ ሦክ ደፍቶ እናየዋለን። መከራው ከራሱ ነው የሚጀምረው። ወአስተቀጸልዎ አክሊለ ዘሦክ ድርሳነ ማሕየዊ የብረት እሾክ ይላል። ይህ አጥንትን አልፎ ስጋን አልፎ ደም የሚያፈስ ነው እንጂ እንዲህ የምታየው ከእጽዋት የሚገኝ እሾክ እንዳይመስላችሁ። መከራውን ለማጽናት የቤተ ክርስቲያን ራስ የሆነው ዮሐንስ አፈወርቅ ንሕነ አባል ወውእቱ ርእስ፣ እኛ የሰውነት ብልቶች ነን፣ አካሎች ነን፣ ራሳችን ግን ክርስቶስ ነው አለ። ራሳችን ክርስቶስ ዛሬ በራሱ ላይ ለእኛ ሲል አክሊለ ሦክ ደፋ። የሰማዕታት አክሊል፣ የካህናት አክሊል ክርስቶስ ለእኛ ሲል የሕይወትን አክሊል ያቀዳጀን ዘንድ በራሱ ላይ የእሾህ አክሊል ደፉበት። ወኮርዎ ርእሶ በህለት፣ ከአክሊለ ሦክ የተረፈውን ግንባሩን በድንጋይ ቡጢ ደበደቡት። ወኮርዎ ርእሶ በህለት። ቀጥሎ ውበት ደምግባት የነበረው ፊቱ ለእኛ ሲል ውበት አልነበረውም እንዳለው ኢሳይያስ ተጸፍዖ መልታሕት ፊቱን ጸፉት፣ ፊቱን ጸፉት። ያዳነው መጻጉዕ እንኳን ሳይቀር መጥቶ ፊቱን ጸፋው። እጁ ደረቀ፣ ዓይኑ ታወረ፣ ወደ ቀደመው ደዌው ተመለሰ ይላል። ይሤኒ ላህዩ እምውሉደ እጓለ መልኩ ደምግባቱ ከሰው ልጆች ያምራል የተባለው ያ ውበት ለእኛ ሲል ውበት አጣ። የእኛ ሕይወት ውበት አልነበረውም። የእኛ ኑሮ ውበት አልነበረውም። ለእኛ ውበትን ይሰጠን ዘንድ ቸሩ አባታችን መድኃኔዓለም ውበት አልነበረውም። ሌላው በፊቱ ላይ ምራቃቸውን ተፉበት። ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በዐውድ ከመ ትቀድሳ በደምከ ክቡር፣ በክቡር ደም ትዋጃት ዘንድ ስለ ቤተ ክርስቲያን ብለህ መከራን ተቀበልክ፣ ተወቀስክ፣ ተሰቀልክ፣ ተቸነከርክ። ዘበእንቲአሃ ዝግሐ ታሕተ መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ፣ ርኩስ ምራቅን ታገስከ። በደረቅ ግንባር ላይ ዓይንን የፈጠረ እግዚአብሔር በምራቁ ርኩስ ምራቅን ታገሰ፣ ተቀበለ። የዘውሩ ተወልደን ዓይን ያበራው በምራቁ፣ ገብረ ዕውረ በምራቁ ወቀብኦ አዕይንቲሁ ለውእቱ ዕውር። ለእኛ ሲል ርኩስ ምራቅን ተቀበለ። ተአስሮ ድኅሪት ወደ ኋላ አሰሩት። ዛሬ መድኃኔዓለም እጅ ለእኛ ሲል ከማይሰራ ኃጢአት ይፈታን ዘንድ ወደ ኋላ ታሰረ። አዳምን የፈጠሩ እጆች ኦ አእዳው እለ ለሐቋሁ ለአዳም ተቀነዋ ዲበ ዕፀ መስቀል፣ ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ ዲበ ዕፀ መስቀል። ወዮ በገነት የተመላለሱ ቅዱሳት እግሮቹ ተቸነከሩ። አዳምን የፈጠሩ እጆች በችንካር ላይ ዋሉ። ወዮ። ኦ ትዕግሥት ዘመጠነዝ ትዕግሥት፣ ኦ ትሕትና ዘመጠነዝ ትሕትና፣ ኦ ሂሩት ዘመጠነዝ ሂሩት፣ ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያህል ትዕግስት ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰውን መውደድ እንደምን ያለ ፍቅር ነው! ፍቅር ሰሐቦ ለወልደ አምላከ ሕያው ወአብጽሖ እስከ ለሞት። የአምላክን ልጅ ፍቅር ሳበው እስከ ሞትም አደረሰው። ወገኖቼ እስቲ ፍቅር ይሳበን። እስቲ በፍቅር ወንድም በወንድሙ ፍቅር ይሳብ። እስከ ሞት ድረስ ነው የወደደን። የችንካሩ ፍቅር ይረሳል? ርግዘተ ገቦ ቅንዋተ እደዊሁ አሰረ ርግዘቱ ይረሳል? ያ ፍቅር ወዴት ጠፍቶ ነው ዛሬ ሰው በጥላቻ የሚተያየው?
ያ የመስቀሉ ሰላም ዛሬ ወዴት ደረሰ? ማን ወሰደብን ወገኖቼ? ለእኛ ሲል የደማው የቆሰለው ሰው ሰውን እንዳያቆስለው ነበረ። ለእኛ ሲል ሞተ ዘይመውት፣ የማይሞተው እርሱ ሞተ። ሞተ ከመ ይስዓሮ ለሞት፣ ሞትን ይሽረው ዘንድ እርሱ ሞተ። ሞተ ከመ ያሕይዎሙ ለምውታን፣ ሙታንን ሕያዋን ያደርግ ዘንድ እርሱ ሞተ። እርሱ ሞተ ለእኛ ሲል። ወገኖቼ ታዲያ እግዚአብሔር ለእኛ ከሞተ ለምን አንዱ አንዱን ይገለዋል? እግዚአብሔር ለእኛ ሲል ከተገረፈ ለምን አንዱ አንዱን ይገርፈዋል? እግዚአብሔር ለእኛ ሲል ከተቸነከረ ለምንድን ነው አንዱ አንዱን የሚሰቅለው የሚቸነክረው? ለምን ይቸነክረዋል? ስለዚህ ፍቅሩን መርሳት የለብንም ወገኖች። ጸዊረ መስቀል፣ መስቀል ተሸከመ። ቅንዋተ መስቀል ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ አምስቱን ቅንዋተ መስቀል ተቀበለ። ስዕለት ሰደቡት፣ ሰደቡት። ጴጥሮስ ምዕራፍ 2 ቁጥር 24፣ አንደኛ ጴጥሮስ፣ እንዘ ይጽእልዎ ይጽአለ ወእንዘ ያሐምምዎ ኢተቀየመ ወባሕቱ አግብአ ለዘይኴንን ጽድቀ። መከራ ሲያጸኑበትም መከራ አላጸናባቸውም። ላጥፋችሁም አላላቸውም። ማጥፋት ይችላል፣ መግደልም ይችላል። ታገሰ። ወገኖች፣ ይህንን ፍቅር፣ ይህንን ቸርነት፣ ይህንን ትሕትና፣ ይህንን ትዕግስት ከመድኃኔ ዓለም ከአባታችን ተምረናል። ከመድኃኔ ዓለም ተምረናል። የማይሞተው እርሱ ለእኛ ሲል ዛሬ የሞተበት ቀን፣ ሞትን ይሽረው ዘንድ እርሱ የሞተበት፣ እኛን ሙታነ ሥጋ፣ ሙታነ ሕይወት፣ ሙታነ ነፍስ የሆንነው እኛን ሕያዋን ያደርግ ዘንድ እርሱ ለእኛ ብሎ የሞተ። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ። ጠላቶቹ ሳለን በልጁ ሞት ዛሬ ይቅር ያለበት፣ ከባሕርይ አባቱ ከራሱ ጋር ያስታረቀበት የእርቅ ቀን ነው። ዛሬ የእርቅ ቀን ነው። ዘየሐጽብ በወይን ልብሶ፣ ወይን የተባለው ደመ መለኮት ነው፣ ደመ አምላክ ነው። ዮሐንስ 15:5 ላይ አነ ውእቱ ሐረገ ወይን ወአንትሙ አዕጹቂሁ ወአቡየ ተካሊሁ፣ ተካዩ አባቴ ነው። እኔ የወይን ግንድ ነኝ፣ ቅርንጫፎቹ እናንተ ናችሁ አለ። የወይን ግንድ አማናዊ የሆነው ወይኑ እኛን በወርቅ ደሙ የገዛን፣ ከበደል ከኃጢአት ሁሉ የቀደሰ ያነጻ ክቡር ደሙ ነው። አኮ በወርቅ ወበብሩር ኃላፊ ዘተሣይጠክሙ አላ በወርቀ ደሙ ለእግዚአብሔር እንዳለው፣ ኃላፊ ጠፊ በሆነው በገንዘብ በብር አይደለም የተገዛችሁት፣ በመድኃኔ ዓለም ደም ነው እንጂ። በደሙ ተገዝተናል፣ ተዋጅተናል ወገኖች። ለእኛ ነፍስ የነፍስ ካሳ ተፈጽሟል። አዳም ዘባነ ልቦናውን ይገረፍ ስለነበር አዳምን ለመካስ ነው እያንዳንዱ መከራ የካሳ ነው፣ የካሳ። ቅዱስ ያሬድ አልባሲሁሰ ለክርስቶስ ምእመናን እሙንቱ ይላል። እኛ የእግዚአብሔር ልብሶች ነን ይላል። ምእመናን የእግዚአብሔር ልብሶች ናቸው። ሐዋርያው ታዲያ ምን አለ? አዲሱን ሰው ልበሱት አለ። አዲሱን ሰው ልበሱት። አዲስ የተባለው ወልደ አብ በመለኮቱ ወልደ ማርያም በትስብእቱ ቸሩ መድኃኔዓለም። እኛ ልብሶቹ ነን፣ ለብሶናል። ለእኛም ልብሳችን ነው፣ ለብሰነዋል። ቅዱስ ሥጋውን ክቡር ደሙን ስንቀበል አማኑኤል እግዚአብሔር ከእኛ ጋር ሆነ አይደለም? ከሥጋችን ሥጋ ከነፍሳችን ነፍስ ፍጹም ሰው ሆኗል። ሰውን ለማዳን ሰው ሆኗል። ልብሳችን ነው፣ ልብሶቹ ነን። የእግዚአብሔር ቤተ መቅደስ የእግዚአብሔር አካሎች ነን። ለእኛ ሲል ነው ይህንን ሁሉ መከራ የተቀበለው። ስለዚህ እኛ የእግዚአብሔር ልብሶች፣ ራእይ 7:14 ላይ ምስለ እለ ሐጸቡ አልባሲሆሙ በደመ በግዑ፣ እነዚህ ከየት የመጡ ናቸው አለኛ? ከታላቁ መከራ የመጡ ናቸው። ሃይማኖታቸውን፣ ምግባራቸውን፣ ንጽሕናን ቅድስና ጠብቀው የመጡ ናቸው። ይልቁንም ልብሳቸውን በበጉ ደም ያጠቡ ናቸው። ማለት ለሥጋው ደሙ ለነጭ ሰላሙ የበቁ ናቸው። ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን የተቀበሉ የበሉ ሕይወትን ያገኙ ናቸው ይላል። ልብስ የተባለው ልባችን ነው። ልብስ ሲታጠብ ንጹሕ እንደሚሆን፣ ካልታጠበ ደግሞ እንደሚቆሽሽ ሁሉ ንስሐ ስንገባ ንጹሐን እንሆናለን። ስንበድልና በደለኞች ስንሆን ደግሞ በኃጢአት በበደል እንቆሽሻለን። ስለዚህ እኛን ልብሶቹን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደሙ እኛን አጠበን። ዓለም ዛሬ የታጠበበት፣ ዓለም ዛሬ የነጻበት፣ ዓለም ዛሬ የተቀደሰበት ዕለት ነው። እንኳን ደስ ያላችሁ በድጋሚ። ስለዚህ ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ፣ የእርሱን ሕይወት ለእኛ የእኛን ደግሞ ሞት ለእሱ ገንዘብ ያደረገበት ዕለት ነው። ርግዘተ ገቦ 9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው ለይቷል። ወእምዝ አጽነነ ርእሶ መጠወ ነፍሶ፣ ዘንበል አድርጎ ራሱን ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ነው የለየው። በአይሁድ ችንካር አይደለም፣ በመከራው ጽናት አይደለም፣ በፈቃዱ ነው የሞተው። 11ኛው ሰዓት ላይ ጲላጦስን ለምነው ሥጋውን ከመስቀል አውርደው ዮሴፍ ኒቆዲሞስ ወደ አዲስ መቃብር ያወረዱበት ሰዓት ነው። አንድ ሐራዊ ወታደር አንድ አይና የሆነ ለንጊኖስ የሚባለው በበነጋው ቅዳሜ በዓል ነው። እላንቱ ስጋት ኢይቢታ ዲበ መሳቅል ይሆን፣ እነዚህ ለእኔ ጅራፍ ችንካር ይገባል፣ አንተ ግን ንጹሐ ባህሪ ቅዱሰ ባህሪ ነህ ብሎ መሰከረ። በዚህ በ11ኛው ሰዓት ደመ ማኅተሙን ሰጥቶት የሞተለት የተሰቀለለት አዳምን ቀድሞ በደመ ማኅተሙ የገነት በር ተከፍቶ ገነት ገባ ሽፍታ። የሸፈተው ዓለም ሁሉ ዛሬ የተቀደሰበት ዕለት። የእኛ ሕይወት ሸፍቶ ነበረ። 5500 ዘመን ሽፍተ ጫካ የገባ ሕይወት፣ የተቅበዘበዘው ሕይወት ዛሬ በደመ ማኅተሙ ወደ ገነት ወደ መንግሥተ ሰማያት የገባንበት ዕለት ነው። እኛ ልብሶቹ በደሙ የታጠብንበት ዕለት ነውና ወገብረ ሰላመ በደመ መስቀሉ፣ በመስቀሉ ባፈሰሰው ደም ሰላምን ያደረገበት ዕለት ነውና የሰላም አምላክ ቸሩ መድኃኔዓለም ለዓለማችን፣ ለሀገራችን፣ ለሕዝባችን ሰላሙን ይዘዝልን፣ የመስቀሉን ሰላም ያብዛልን። በሰላምና በፍቅር ቀሪውን ጊዜያችን እንድንኖር እግዚአብሔር በቸርነቱ ይርዳን። ለዛሬው ዓመት በሰላም አድርሶ ይህን የምንሰማው የምናየውን መከራ ሁሉ አስወግዶ ይህንን በዓል መልሰን ለማክበር ያብቃን። የትንሣኤውን ብርሃን ያሳየን። በኃይለ መስቀሉ በበረከተ መስቀሉ ሁላችንም ይጠብቀን። ወስብሐት ለእግዚአብሔር።
የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ይሁን። አሁንም በድጋሚ አመስግኑ። ቃሉን ላስተላለፉልን ለመጋቤ ሐዲስ ጌታሁን አማረ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዕድሜያቸውን ያርዝምልን። በእውነት በሚገባ አድርገው ኦሪት ዘፍጥረት ምዕራፍ 19 49 ከቁጥር 11 ላይ ያለውን ኃይለ ቃል መነሻ በማድረግ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነገረ ሥጋዌውንና ነገረ ስቅለቱን በሚገባ አድርገው አስተምረውናልና በድጋሚ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን። እኛም በሰማነው ቃል ፍሬያም አፍርተን የዘላለም ሕይወትን እንድንወርስበት ቅዱስ አምላካችን ሁላችንንም ይርዳን። ማዕጠንቱን እያጠኑ ካህናቱና ዲያቆናቱ በተለይም መላከ ምሕረት ካሳ ጉቤ ዲያቆናቱን ይዘው በመካከላቸው ዕጣኑን እያጠኑ ነውና ዕድሜና ጤና ያድልልን። እግዚአብሔር አምላካችን ጸሎታችንን ከዕጣኑ ጋር ያሳርግልን። እልል ብላችሁ አመስግኑ። እንግዲህ ከዚህ በመቀጠል አንድ ዝማሬ እንዘምርና የደብራችን ሰንበት ትምህርት ቤት ደግሞ ቀን ላይ ያቀረቡትን እንደዚሁ ምስጋና ያቀርባሉ። ዘማሪ ሙሉ ቀን፣ ዘማሪ ሙሉ ቀን ዝማሬውን ያቀርብልናል።
እንደምን አመሻችሁ። የጠበቀን እግዚአብሔር፣ ጊዜ የሰጠን እግዚአብሔር፣ እንድናመሰግነው የፈቀደን እግዚአብሔር፣ የፈቀደልን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን።
ያነሳን በንጹሕ ደሙ ያዳነን ከወደቅንበት ያነሳን ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል፣ አይዝልም እርሱ ትከሻ፣ መጨረሻ ነው መነሻ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለው አማልክት ማንም አይመስልም። ትውልዱ ማዳኑን ይስማ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ኢየኀድጋ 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 ወኢየኀድጋ ለሀገሪትነ ኢትዮጵያ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ አይተዋትም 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 ሀገራችንን ኢትዮጵያ ሀገራችንን ኢትዮጵያ ሀገራችንን ኢትዮጵያ ሀገራችንን ኢትዮጵያ ኢይሃድጋ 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 ወኢይሃድጋ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ።
ዘምር ስለረዳን አምላካችን ስሙ የተመሰገነ ይሁን። ለዘማሪ ሙሉ ቀን ዝማሬ መላእክትን ያሰማልን፣ የአገልግሎት ዕድሜውን ያርዝምልን፣ በዕድሜ በጸጋ ይጠብቅልን፣ ዝማሬያችንን ይቀበልልን። እስኪ አመስግኑ፣ ተቀበልልን በሉት። ይህንን አዘጋጅቶ ዛሬ እንደዚህ አውደ ምሕረቱ በደንብ ሞቅ ደመቅ ብሎ እንዲታይ ያደረገ ነው። አመስግኑለት እግዚአብሔርን። ከነ ቤተሰቡ ሰላምና ፍቅር ረድኤትና በረከት መድኃኔዓለም ይስጥልን። ሌላው ዘማሪ ጌትነት ነው። የምታዩት ካሜራማን ነው። ለሞንታርቦው የሚያስፈልገውን ነገር በሙሉ በማሟላት እንደዚሁም ሐሙስ ሐሙስ ደግሞ ብዙ አይነት ድጋፎች በማድረግ ጉባኤው እንዲሰፋ በማድረግ ለዚህ ለጉባኤ መሳካት ትልቅ ሚና የተጫወተ የቤተ ክርስቲያናችን ልጅ ነው። ለእሱም የልብህን መሻት ይፈጽምልህ በሉና እልል በሉለት። ሲቀጥል የአካባቢ ወጣቶች ባንዲራ ሰንደቅ ዓላማ በመስቀል እንዲሁም የሰንበት ትምህርት ቤት የምታዩትን ዝማሬ በማቅረብ ሌላ ደብሩ የሚያስፈልገውን ነገር በመታዘዝ በመላላክ በእውነት ሰላማዊ የስራ በመወጣት ኃላፊነታቸውን እየተወጡ ስላሉ የአካባቢውን ወጣቶችና የሰንበት ትምህርት ቤትም እንደዚሁ አመስግኑልን። በተለይም ዋናው ለቤተ ክርስቲያናችን መልካም አስተዳደር ሲሆን መልካም አስተዳዳሪ የስራ አመራር የሚችል ሰው ሲኖር ሁሉ በየአግባቡ ስራው ይከናወናልና በዚህ አጋጣሚ በእውነት መላከ ሰላም መምህር አክሊሉ የካቴድራሉ ዋና አስተዳዳሪ እንደዚሁም ደግሞ የካቴድራሉ ዋና ጸሐፊ መላ
ናዝራዊ ንጉሥ ናዝራዊ ንጉሥ ኢየሱስ ናዝራዊ ንጉሥ ናዝራዊ ንጉሠ ወጸሐፈ መጽሐፈ ጲላጦስ። መጽሐፉ ጲላጦስ ወጸሐፈ መጽሐፈ ጲላጦስ። መጽሐፉ ጲላጦስ ኢየሱስ ኢየሱስ ንጉሠ አይሁድ፣ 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 ኢየሱስ ንጉሠ አይሁድ። በለኒ መሃርኩከ በእንተ ማርያም ድንግል ድንግል፣ በለኒ መሃርኩከ በእንተ ማርያም ድንግል ድንግል፣ መድኃኔዓለም ስቁል በቀራንዮ፣ መድኃኔዓለም ስቁል በቀራንዮ፣ መድኃኔዓለም ስቁል በቀራንዮ፣ መድኃኔዓለም ስቁል በቀራንዮ፣ በለኒ መሃርኩከ በእንተ መስቀል ታገሠ በአውደ ጲላጦስ፣ አጻብዕተ መስቀል፣ አጻብዕተ መስቀል።
መጀመሪያ አልረሳውም ያንን ዕለት እንዘምራለን። ከዛ ደግሞ ኢትዮጵያ ሰላምሽ ይብዛ እንዘምራለን። እናቴ የለኝ ብዬ ከቶም አልከፋ፣ እኔስ አይቻለሁ ስትቆይ በተስፋ። ምድራዊ ለጊዜው ነው ፍቅሯ፣ ያንቺስ ግን ልዩ ነው። ኧረ ስንቱን ላውራ፣ ማርያም ማርያም ብል አልሰለችሽም፣ ማርያም ማርያም ብል አልሰለችሽም፣ በልቤ ጽላት ስለታተምሽ አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ብልሽ፣ እናቴ ድምፃቸው አይሰማም፣ ዘምሩ። እምዬ ሆይ ብልሽ፣ እምዬ ሆይ ብልሽ፣ ኪዳነ ምሕረት ስላለኝ ነው የማያጨበጭብ አይኑር። ልቤ ባዘን ጠቁሮ ውስጤ እየደማ፣ መቅረዜ ሲጨልም ስዋጥ በጨለማ፣ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴን እሻለሁ። ዘንበል አልሽልኝ ሰምተሽ ጸሎቴን፣ ዘንበል አልሽልኝ ሰምተሽ ጸሎቴን፣ አልተጸየፍሽም ብቸኝነቴን። አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ብልሽ ኪዳነ ምሕረት፣ እምዬ ሆይ ብልሽ ኪዳነ ምሕረት ስላለኝ ነው። ሲርበኝ መጥተሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ፣ ይኸው ዘመርኩኝ በምልጃሽ ቆሜ። አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ብልሽ ኪዳነ ምሕረት፣ እምዬ ሆይ ብልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ከሚራራልኝ ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ ስገጂ ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራል ሲፈርድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልና በእግዚአብሔር ነው መከራ ማብቂያ። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽው ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልና ካንተ በስተቀር መሄጃ የለም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልና ካንተ በስተቀር መሄጃ የለም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ሰላም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ።
ሰላሙን ይላክልን፣ በፍቅር በአንድነት ይጠብቀን። በእውነት ዝማሬውን ለዘመረልን ለወንድማችን ለዘማሪ ሙሉቀን ዝማሬ መላእክትን ያሰማልን፣ የአገልግሎት ዕድሜውን ያርዝምልን፣ አምላካችን ጸጋውን ያብዛልን። ሁለት ምስክርነት እናገርና ክቡር አባታችን በጸሎት በቃለ ምዕዳን ወደ የቤታችን ይሸኙናል ማለት ነው። ሀብተ ማርያም የተባለ የቤተ ክርስቲያናችን አባል አስራት በኩራቱን 1000 ብር ገቢ አድርጓል። አመስግኑለት። እግዚአብሔር በረከቱን ይዘን። ሌላው የጎረቤቴ ልጅ አንድ እናት ናቸው። ታሞ ስለነበረ በእውነት በጣም ቤተሰቡ ተጨንቀው ነበረ። ስለዚህ መጥቼ ለመድኃኔዓለም አልቅሼ እባክህ ፈውሰው አድነው ብዬ ስለተሳልኩ ወዲያውኑ ያለምንም ችግር ልጁ ተፈውሶ በጤና ይገኛል። ለክብሩ መግለጫ 100 ብር አምጥቻለሁ ብሏል። አመስግኑላቸው። ሌላው እንግዲህ ሐሙስ ሐሙስ በየሳምንቱ ጸሎተ ምህላ፣ ጸሎተ ወንጌል፣ ሌላም እየተደረሰ ዝማሬ፣ መንፈሳዊ ዝማሬ በዚህ ጉባኤ ላይ ብዙ መንፈሳዊ ስራዎች እየተከናወኑ ነው። እየመጣችሁ ምዕመናን የጸሎቱ ተሳታፊ ናችሁ። ግን የበለጠውን ዋጋ በረከት ይስጥልን። ሁላችሁንም እግዚአብሔር ይባርካችሁ ይባርከን። ስለዚህ ክቡር አባታችን በቃለ ምዕዳን መርቀውን ባርከውን ወደ ቤታችን እንሄዳለን። ወደ ክቡር አባታችን።
ስለነበረን ጊዜና ሰዓት ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን። አምላካችን እግዚአብሔር ወዶና ፈቅዶ ምሕረቱን ቸርነቱን አብዝቶልን በዚህ በቅድስናው ስፍራ ተሰብስበን እንዲህ አይነት ዝማሬ እንዲህ አይነት ቃለ እግዚአብሔር እንድንሰማ ያደረገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ዓለም ብታስጨንቀን መከራ ብታበዛብን የመንግስቱ ለመውረስ ወደ መንግስተ ሰማያት ለመግባት ደግሞ ማንም የሚከለክለን ስለሌለ በዚህ ቦታ ተሰብስበን እያመሰገነውና የምንገኘው ጭንቀታችንን የነበረብን ችግር ሁሉ የምንረሳው እዚህ ቤተ ክርስቲያን ስንመጣ ነው። እንዲህ አይነት ዝማሬ ስንዘምር፣ እንዲህ አይነት መምህራን የሚያስተምሩትን ቃለ እግዚአብሔር ስንሰማ ነውና ሁላችንም መጥተን በዘወትርም በበዓላትም በተለያዩ ጊዜያት እግዚአብሔርን እያመሰግንና ቃለ እግዚአብሔር እየሰማን እንድንኖር የእሱ ፈቃዱ ይሆንልን። ዛሬ እኛ በእንደዚህ አይነት መልኩ እግዚአብሔርን እያመሰገንን ያለ ነው። ሌሎች ደግሞ ማመስገን እየፈለጉ ነገር ግን በልዩ ልዩ ምክንያት ከቤታቸው ከንብረታቸው ካሉበት ከቀያቸው ተሰደው ነው ያሉት። እኛ ግን ፈቃድ እግዚአብሔር ሆኖ እንዲህ እያመሰገን ነውና እነኛን ወገኖቻችንን እያሰብን ያ በዳር ያለው ችግር ወደ መሃል እንዳይመጣ እየጸለይን ልንኖር እግዚአብሔር እንድንለምንም ያስፈልጋልና እግዚአብሔር አምላክ ጸሎታችንን፣ መዝሙራችንን፣ ምስጋናችንን እሱ ይቀበልልን። መዋዕለ ጾሙን እሱ ይባርክልን። በዚህ በምንዘምረው ዝማሬ በምናመሰግነው ምስጋና ሁሉ አምላካችን እግዚአብሔር ተቀብሎ ለሀገራችን ሰላሙን ለሕዝባችን ፍቅር አንድነቱን ይስጥልን። የታመሙ ወገኖቻችንን ሁሉ እሱ ይማርልን። በመከራ በስደት ያሉ ወገኖቻችንን ሁሉ እሱ በምሕረት ዓይኑ ይመልከትልን። ሀገራችንንም በቃሽ ብሎ በምሕረት በቸርነት ይጎብኝልን። እንዲሁ ደግሞ የዛሬ ዓመት በፍቅር በሰላም ተገናኝተን ከዚህ በበለጠ መልኩ ተሰባስበን እግዚአብሔርን ቃል የምንሰማበት የምንዘምርበት የደስታ የሰላም ጊዜ እንዲያመጣልን የእሱ ቅዱስ ፈቃዱ ይሆንልን። የእመቤታችን የድንግል ማርያም ወላዲተ አምላክ አማላጅነት የቅዱሳን ሁሉ ጸሎት፣ በረከት፣ ረድኤት ይደርብን። አምላካችን እግዚአብሔር ከቁጥር አያጎለን፣ እሱ ይጠብቀን። ይህንን ደብር ይህንን ካቴድራል በሰላም በፍቅር እሱ ይምራልን። በእውነት የሰላም ቦታ ነው፣ የበረከት ቦታ ነው። እዚህ ያሉት አባቶች ካህናት ከልብ እውነት ለመናገር ሌሊት መሐሌቱን ብታዩት ምስጋናውን ብትሰሙት ፍቅር ላይ የተመሰረተ ስለሆነ ልዩ አገልግሎት የሚገለገልበት እግዚአብሔር የሚመሰገንበት እግዚአብሔር የሚከብርበት ቦታ ስለሆነ ይህንን ቦታ በሰላም በፍቅር ይጠብቅልን፣ ሁላችንን የሚባርከን። እንዲሁ ደግሞ በሰላም እቅፍ ድግፍ አድርጎ ወደ የቤታችን እንዲያደርሰን የሱ ቅዱስ ፈቃዱ እንዲሆንልን ሕያውና ቅዱስ የሆነውን ስሙን እንዲህ ብለን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ተሰብስባችሁ ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንዲሁም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንንም ኃጢአት በደል ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። ሌላው የምናመሰግናችሁ ይህ በዓል በእንደዚህ አይነት ሁኔታ እንዲደምቅና እንዲከበር ያደረጋችሁ የዚህ አካባቢ ወጣቶች እግዚአብሔር ዕድሜያችሁን ያርዝመው፣ እግዚአብሔር ይስጣችሁ። እንዲሁ ደግሞ ስርዓቱን በማስከበር የመንግስት አካላት ፖሊሶች ባደረጋችሁት ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። በዚህ በዓል ላይ ተሳትፎ ያደረጋችሁ ሁላችሁንም ከትንሽ እስከ ትልቅ ድረስ ያላችሁትን እግዚአብሔር በምሕረት ዓይኑ ይመልከታችሁ። እግዚአብሔር ጤንነታችሁን ይስጣችሁ። በሕይወታችሁ ጎደለ የምትሉትን ሁሉ እሱ ይሙላላችሁ። አምላከ ቅዱሳን እግዚአብሔር ይባርካችሁ። እግዚአብሔር ሁላችሁንም ይባርክ። እግዚአብሔር በሰላም ወደ የቤታችሁ ያድርሳችሁ። እግዚአብሔር ይባርካችሁ። በሰላም እደሩልን።